የተወሰኑ መሰረታዊ የሆኑ የመፍትሄ አማራጭ ሀሳቦችን ጠቁመዋል። በሌላም በኩል የሚነሱ የመፍትሄ ሀሳቦች አሉ። ወደ ሶስት ወገኖች መክፈል ይቻላል። በአንድ በኩል ያሉ ወገኖች እንደ አማራጭ መፍትሄ አድርገው የሚወስዱት ወደ ብሔራዊ መግባባት የሚወስድ ሰላማዊ ውይይት መደረግ አለበት በመንግስት፣ በተቃዋሚዎችና በህዝብ መካከል ብለው አማራጭነት የሚያዩ አሉ። ሁለተኛው ደግሞ ችግሮቻችንን ከስሩ ለመፍታት ብሔራዊ እርቅ ያስፈልጋል። ከራሳችንም ከታሪካችንም ጋር መታረቅ አለብን። ያ ለአንዴና ለመጨረሻ ኢትዮጵያ ውስጥ ያሉትንም የትላንት ያደሩ ቁርሾዎች በሙሉ የምንፈታበት መንገድ ያ ነው። ስለዚህ አዲስ ብሔራዊ መግባባት ደረጃ ላይ ለመድረስ መንገዱ ብሔራዊ እርቅ ነው። ያለውን ችግር በዛ መንገድ ነው መፍታት የምንችለው፣ ስር ነቀል ለውጥ ማምጣት የምንችለው ብለው የሚያስቡ አሉ። በሶስተኛ መንገድ ደግሞ የለም፣ መንግስት በራሱ ተነሳሽነት ወይም initiative ሊወሰዱ የሚገቡ ብርቱ የለውጥ እርምጃዎች ከተካሄዱ፣ ራሱን በራሱ ሪፎርም ማድረግ ከቻለ ችግሮችም ይከላሉ በዛው ብለው የሚያስቡ አሉ። በየትኛው መንገድ ቢኬድ ነው አማራጭ ሊሆኑ የሚችሉ የመፍትሄ ሀሳቦች ብለው የሚሉት? በእርሶ በኩልስ ምን ይሆናል? እነዚህንስ አተያዮች እንደምን ያዩዋቸዋል?
ከዛሬ አመት ቀደም ብሎ፣ አመት ተኩል ሊሆን ነው መሰለኝ፣ ከአንተ ጋር ባደረግነው አንድ ቃለ መጠይቅ ስለዚህ ስለ ብሔራዊ እርቅ ጉዳይ ተነስቶ አንተም ሌሎችንም ሰዎች እያወያየህ በነበረበት ጊዜ ከእኔም ጋር አንስተህ ነበር እና ያን ጊዜ ምን ነበር ያልኩት? ብሔራዊ እርቅ በተለያየ ደረጃ እንደሚያስፈልግ፣ ነገር ግን ፈቃደኛ ቢሆን እና ዝግጁ ቢሆን መንግስት ቢያደርገው ደግሞ የበለጠ ሊሆን እንደሚችል፣ ምክንያቱም በመንግስት ስልጣን ላይ ስላለ እና resource ኡም ሁሉም ስላለው ሁሉንም ኃይል ማሰባሰብ ደግሞ ለሱ ቀላል ስለሚሆን ነገሩ ይቀላል የሚል ሀሳብ ነው የነበረኝ። ከዛም በፊት የብሔራዊ እርቅ ጉዳይ በዛን ጊዜ ብቻ ሳይሆን ከዛም በፊት ይነሳ ነበር። የተለያዩ ወገኖች ያነሱት ነበር። በተለይ ደግሞ በሀገር ውስጥ የሚገኙ የተለያዩ የፖለቲካ ድርጅቶች ያነሱት ነበር። ይህን እናስታውሳለን። ያን ጊዜ ይሄ ነገር ታስቦበት ቢሆን ኖሮ ምናልባትም እዚህ ደረጃ ባልተደረሰ ነበር ይመስለኛል። ያን ጊዜም የአስተሳሰብ ለውጥ ስላልነበረ ነው፣ የአእምሮ ለውጥ ስላልነበረ ነው ይመስለኝ። አሁን ይሄው ብሔራዊ እርቅ ያስፈልጋል። አሁንም ያስፈልጋል። አሁንም አንገብጋቢ ጉዳይ ነው። ነገር ግን አሁን ባለንበት ሁኔታ ደግሞ ከዛም በላይ ነው የሚያስፈልገው። ሁኔታው አሁን ያለውና ከዛሬ አመት እና ከዛሬ 2-3 አመት ከዛም በፊት የነበረው ጋራ በጣም የተለያየ ነው የሚመስለኝ። ቀደም ሲል ሁኔታውን አጠቃልዬ በፖለቲካዊ አመለካከት እንዳነሳሁት በህዝቡ በአንድ በኩል፣ በመንግስት ሁኔታ በሌላ በኩል ያለው ሁኔታ የሚያመለክተው ብሔራዊ እርቅንና እሱን ደግሞ በምን አይነት መንገድ እናድርገው የሚለውን ጥያቄ በደንብ እንድናይ ነው የሚያደርገን። ከዛ በፊት ግን እነኚህ ብሔራዊ ውይይት ብለህ ያነሳኸው ጉዳይ ምን ማለት እንደሆነም ለእኔ በጣም ግልጽ አይደለም። ግን ባለው ሁኔታ ባለው ክልል ውይይት ማድረግ በሚል ከሆነ ጉዳዩን እኔ የሚፈታው አይመስለኝም። በሌላ በኩል ደግሞ መንግስት ኢህአዴግ ራሱ በራሱ መሰረታዊ ለውጦችን አድርጎ የሚለው ሀሳብ በኢህአዴግ በራሱ ቀደም ሲል ባነሳሁት የአስተሳሰብ ለውጥ ላይ ይመሰረታል። እስካሁን ድረስ እንደማየው ከሆነ ካለፈው መግለጫቸውም፣ ጠቅላይ ሚኒስትሩ ከሰጡት መግለጫም፣ ከኢህአዴግ ምክር ቤት መግለጫም፣ የስብሰባቸው ውጤት የሆነ ማለት ነው። በዚህ ሁሉ ችግር ውስጥ ሆነው፣ በዚህ ሁሉ ቀውስ ውስጥ ሆነው ከሰጡት መግለጫ እንደምረዳው የዛ አይነት መሰረታዊ የሆነ ሪፎርም ወይም ለውጥ ለማምጣት ዝግጁ ናቸው ለማለት ይከብደኛል። እኔ ብሔራዊ እርቅ አሁንም ያስፈልጋል ነው የምለው። ይሄ ብሔራዊ እርቅ ደግሞ የሚካሄድበት መንገድ አሁን እንደውም የጠነከረ እና የበለጠ ሆኗል ነው የምለው። አንድ ነገር ግልጽ ነው። አሁን ኢህአዴግ ብቻውን የሀገሪቱን ችግር ሊፈታ የማይችልበት ደረጃ ላይ ተደርሷል። አልቻለም። 25 ዓመት ነው። በየጊዜው እነኚህ እንቅስቃሴዎች እየተነሱ እያየን ነው። ብቻውን የዚህን ህዝብ ችግር፣ ብቻውን የዚህን ሀገር ችግር ሊፈታ እንደማይችል ታይቷል። ይሄንን ኢህአዴግ መቀበል አለበት። ይሄንን የኢህአዴግ መሪዎች መቀበል አለባቸው። ይሄንን የኢህአዴግ አባላት መቀበል አለባቸው። ስለዚህ ሌሎችንም ኃይሎች የጨመረ አይነት አፈታት ነው አሁን የሚያስፈልገው። ብሔራዊ እርቅ ስል ከዚህም አንጻር ነው። አንድ ሌሎችን ኃይሎች ስል በሀገር ውስጥ ያሉትን የተቃዋሚ ኃይሎች፣ የሀገር ሽማግሌዎችን፣ በውጭም የሚገኙ ያገባናል የሚሉትን ሁሉ፣ ለሰላም የቆሙ ኃይሎችን በሙሉ የሚያካትት አይነት አፈታት ነው የሚያስፈልገው አሁን ደረጃ በደረጃ። የመጀመሪያው ደረጃ ግን ከመንግስት ከራሱ እና ከሌሎች ኃይሎች ጋራ በሚደረግ የጋራ የሆነ የመፍትሄ አሰጣጥ መጀመር አለበት። ከዛ በኋላ እሱ ከተፈታ በኋላ በህዝቦች መካከል፣ በሃይማኖቶች መካከል፣ በሌላም መካከል ያለው ችግር ደረጃ በደረጃ ይፈታል። ከዛ በኋላ የሚመጣው ችግር ደግሞ ከላይ በመንግስት ደረጃ ከተፈታ እንዳባባሉ እዳው ገብስ ነው እንደሚባለው ብዙም ችግር የሚፈጥር አይመስለኝም። ምክንያቱም ዋናው ችግር ፈጣሪ እኮ ሁልጊዜም ቢሆን በየትኛውም ሀገር ችግር ሲፈጠር ዋናው ችግር ፈጣሪ መንግስት ነው። አሁንም እነዚህን ችግሮች በአግባቡ ባለመፍታት እስካሁን ድረስ እዚህ እንዲደርስ ያደረገው መንግስት ራሱ ነው፣ ኢህአዴግ ራሱ ነው። ስለዚህ በዛ ደረጃ መጀመሪያ መፈታት አለበት። ይህንን በምልበት ጊዜ አሁን አንድ ሶስት እርምጃዎች መወሰድ ያለባቸው ይመስለኛል። የመጀመሪያው እርምጃ ኢህአዴግ እና መንግስት እርግጥ ለዚህ ህዝብ ቆመናል የሚሉ ከሆነ መጀመሪያ አጣዳፊ የሆነ ነገር ማድረግ ያለባቸው ሰላም እንዲሰፍን ነው። አሁን የሌለው ሰላም፣ የደፈረሰው ሰላም እንዲሰፍን ነው። ይህን ለማድረግ ደግሞ ቁጥር አንድ ማድረግ ያለባቸው ሰራዊታቸውን ተኩስ እንዲያቆም፣ መግደል እንዲያቆም ማድረግና ወደ አማራ ክልል ያስገቡትን፣ ወደ ኦሮሚያ ክልል ያስገቡትን ማንኛውንም አይነት ሰራዊት ጣት ነው። ከዛ ይሄ አጣዳፊ ነው። ሰላም ለማግኘት ይሄ የመጀመሪያው እርምጃ ነው። የክልሉ ውስጥ ያሉትን ፖሊሶች ብቻ ትተው ይሄ ሌላው መከላከያ ሰራዊት እና ሌላ በሙሉ እንዲወጣና ወደ ካምፑ እንዲመለስ ማድረግ ነው። እዛው ክልል ውስጥ ያለው ፖሊስና ሚሊሻ የመሳሰለው ደግሞ ታጣቂ ደግሞ ህዝቡን እንዳይገል ማዘዝ ነው። ጠቅላይ ሚኒስትር ኃይለማርያም በኢህአዴግ ምክር ቤት ውሳኔ ታዘው የሰጡትን ትዕዛዝ ማንሳት ያለባቸው ይመስለኛል። አሁኑ ነው። አለበለዚያ ሰላም ሊሰፍን አይችልም። ከዚሁ ጋር ሰላም እንዲሰፍን ለማድረግ መወሰድ ያለበት እርምጃ በኦሮሚያም እንቅስቃሴ ጊዜ በአማራም እንቅስቃሴ ጊዜ በክልሎቹ የታሰሩት እንዲፈቱ ማድረግ ነው። ያለምንም ቅድመ ሁኔታ የታሰሩት እንዲፈቱ መደረግ አለበት። ማንኛቸውም በግለሰብ ደረጃ የተያዙ ይሁኑ በድርጅት ደረጃ የተያዙ ይሁኑ በሙሉ ያለምንም ቅድመ ሁኔታ የታሰሩትን መፍታት ነው። ይሄ አፋጣኝ እርምጃ ነው። ከዚህ ጋር አንድ ሳልረሳ ላነሳ የምፈልገው ነገር አለ። በእነዚህ እንቅስቃሴዎች ውስጥ በኦሮሚያም ሆነ በአማራ መንግስት ከሚሰጣቸው መግለጫዎች ጋር የሚያነሳው ሁልጊዜ ይሄን እንቅስቃሴ የሚጠቀሙ ጽንፈኞች አሉ የሚል አባባል ነው። አሸባሪዎች፣ ጽንፈኞች፣ ትምክተኞች ምናምን። እኔ የምጠይቃቸው ነገር እዚህ ላይ ምንድን ነው? ጽንፈኞችና እኩይ ዓላማ ያላቸው አሉ እንኳን ብለን ብንወስድ፣ ሊጠቀሙበት ሞክረዋል ወይም ተጠቅመውበታል ብለን እንኳን ብንወስድ፣ ይሄንን መፍታት የሚቻለው ጽንፈኞች የሆኑትን ራሳቸውን ማወቅ እና መለየት የሚቻለው ማስቆምም የሚቻለው ህዝቡን በመግደል አይደለም። ጥያቄውን በአግባቡ በመፍታት ህዝቡን በአግባቡ በሰላም በመያዝ ነው። ምክንያቱም ህዝቡ በሰላም ከተያዘና ጥያቄው በአግባቡ ከተመለሰ ህዝቡ ራሱ እነዚህን አይነት ኃይሎች አሉ የሚሏቸውን ኃይሎች፣ ተጠቀሙበት የሚሏቸውን ኃይሎች ህዝቡ ራሱ ይመክታል። ህዝቡ ራሱ ይከላከላል። ችግሩ አሁን እነኚህ ኃይሎች አሉ የሚለውን ለሰበብ እየተጠቀሙበት ያለ መሆኑ ነው። ቢኖሩም እንኳን መፍትሄው ይሄ አይደለም። ሌላውን ህዝብ ላይ መተኮስ አይደለም። ይህን ካልኩ በኋላ ግን ሌላው አጣዳፊው ነገር የደረሰውን ጥፋት በሚመለከት በይፋ ወጥቶ ህዝቡን ይቅርታ መጠየቅ አለበት። አሁን መንግስት ህዝቡን ይቅርታ ጠይቆ ከአገር ውስጥም ያሉ ገለልተኛ ሰብአዊ ድርጅቶች ይሁን ወይም ያገባናል የሚሉ ከዓለም አቀፍ ደረጃም ቢሆን ይህንን ጉዳይ እንዲጣራ ማድረግ አለባቸው። ከዚህ ጋራ ለህዝቡ ቃል መግባት ያለባቸው የተነሱት ጥያቄዎች በአግባቡ ይፈታሉ የሚለውን ነው። ይሄ ሰላምን በማስፈን ረገድ አሁን በአጣዳፊ መደረግ ያለበት ጉዳይ ነው። ሁለተኛ መረጋጋት ደግሞ ያስፈልጋል። ለጊዜው ሰላም ከሰፈነ በኋላ መረጋጋትና ህዝቡ ጥያቄዎቹን በሰላማዊ መንገድ በውይይት ወደ መፍታት ይኬዳል። ይህንን መረጋጋት ለመፍጠር ግን መንግስት አሁንም በጎ ፈቃደኝነት ማሳየቱን ለህዝቡ ማሳየት አለበት፣ ማረጋገጥ አለበት። ይህንን በጎ ፈቃደኝነት ለማረጋገጥ ለህዝቡ ለማሳየትና ለማስተማር የሚወሰዱ እርምጃዎች ደግሞ አሉ። የመጀመሪያው እርምጃ ማንኛቸውንም በጋዜጠኝነት የተያዙ እስረኞች፣ የፖለቲካ ድርጅት መሪዎች እና የመሳሰሉትን በሽብር በመሳሰሉት ምክንያት ታሰሩ የተባሉ እስረኞችን በፍርድ ቤት ተፈረደባቸው የተባሉትንም ጭምር መፍታት ነው። ይሄ አስፈላጊ ነው ለመረጋጋት ሁኔታ። ከዚህ ጋር አብሮ ያልተገደበ መብት ለህዝቡ እንደሚረጋገጥለት ለመደራጀት፣ ለመናገር፣ ለመጻፍ፣ ለመሰብሰብ እነኚህ መብቶችን እንደ አዲስ መንግስት አዋጅ ማወጅ ያለበት ይመስለኛል። ምክንያቱም ህገ መንግስቱ ላይ የተቀመጠው አዋጅ በሌሎች የተለያዩ አዋጆች በተለያየ ጊዜ እየተሸራረፈ እየተሸራረፈ እየተከለሰ እየተገለበጠም መጥቶ አሁን እነዚህ መብቶች የተረጋገጡበት ሁኔታ ላይ አይደለም ያለ ነው። ይሄንን ማረጋገጥ ያስፈልጋል። የኦሮሚያን፣ የአማራን፣ የጋምቤላን፣ የቤንሻንጉልን ጥያቄዎች ራሱን አስችሎ መፍታት ያስፈልጋል። ይሄ ከተደረገ በኋላ ሶስተኛው እርምጃ መሆን ያለበት የሚመስለኝ ኢህአዴግ ቆም ብሎ ይህንን ችግር እኔ ብቻዬን ልፈታው አልችልም፣ አገሪቱም የኔ ብቻ አይደለችም በሚል እሳቤ፣ ይሄ እንግዲህ ትልቅ እርምጃን ይጠይቃል አውቃለሁ። ትልቅ የአእምሮ ለውጥ ይፈልጋል አውቃለሁ። ምናልባትም ይህንን በማለቴ እንደ ሌሎች ትምክተኞች ሆኗል ልባልም እችላለሁ አውቃለሁ። ነገር ግን ኢህአዴግ ቆም ብሎ ይሄን ችግር ብቻዬን አልፈታውም፣ ምክንያቱም ይቺ ሀገር የኔ ብቻ አይደለችም ብሎ ተዘጋጅቶ ራሱንም ድርጅቱን ውስጡን ራሱን መሰረታዊ በሆነ መንገድ ለውጦ አስተሳሰቡንም ለውጦ ከሌሎች ጋራ ችግሩን የሚፈታበትን የሀገሪቱን አቅጣጫ እንደ አዲስ፣ አሁን እኮ 25 ዓመት ሩብ ምዕተ ዓመት እኮ ሆኗል። ጊዜው ራሱ አዲስ ፖሊሲ፣ አዲስ የ political አሰላለፍ፣ አዲስ የኢኮኖሚ አሰላለፍ ይጠይቃል። ይሄንን የሚያደርግበት አንድ ስሙን የፈለገው ልንለው እንችላለን። ከፈለግን የጋራ መንግስት ልንለው እንችላለን። ከተፈለገ የባላደራ መንግስት ሊባል ይችላል። ከተፈለገ ጊዜያዊ የሽግግር መንግስት ሊባል ይችላል። የፈለግነውን እንበለው ስሙን። ነገር ግን እንደዛ አይነት ሁኔታ መፈጠር አለበት። እርቁ ይሄንን የሚያመጣ እርቅ ነው መሆን ያለበት በመንግስትና በሌሎች ኃይሎች መካከል። ይህንን ለማድረግ በዋነኛነት የሀገር ውስጥ ያገባናል የሚባሉ ሰዎች፣ ታማኒነት ያላቸው ሰዎች፣ ኢትዮጵያውያን ከውጭም ከውስጥም ለስልጣን ለሌላ አይነት ነገሮች ሳይሆን ለሀገር ብለው፣ ለኢትዮጵያ ብለው፣ ለሕዝብ ብለው የሚኖሩ ሰዎች አሉ። ብዙ የማይታወቁ የተደበቁ ሰዎች አሉን። እነሱም የወጡበት መንገድ ፈልጎ ይህንን ማደራጀት ይቻላል። ኢህአዴግ ለዚህ ዝግጁ መሆን ያለበት ይመስለኛል። ከተፈለገ ደግሞ በረዳትነት ወይም በአጋዥነት የተለያዩ የውጭ ሰዎችም ወይም የውጭ ኃይሎችም ሊኖሩበት ይችላሉ። ኢህአዴግ ራሱ ይህንን ሊጠይቅ ይችላል፣ ሊያደራጅም ይችላል። ይሄ ካልሆነ በስተቀር ጥያቄው በቀላሉ የሚፈታ አይመስለኝም። ይህንን የምልበት ምክንያት ደግሞ ሰላም በሀገሪቱ እንዲመጣ ነው። ዋናው ሰላም ነው። ዋናው ፍቅር ነው። ይሄን ሰላምና ይሄን ፍቅር ለማምጣት በቅድሚያ አሁን በዚህ ጊዜ ዝግጁ ከሆነ የልብ ለውጥ፣ የአእምሮ ለውጥ በእርግጥ የሚያስቡ ከሆነ የኢህአዴግ መሪዎች ቆም ብለው ረጋ ብለው ማሰብ ያለባቸው ጊዜ ላይ ነን። ሌሎች ኃይሎች ደግሞ ተቃዋሚ ኃይሎች፣ በሀገር ውስጥ ያሉ የፖለቲካ ተቃዋሚ ኃይሎች እስካሁንም እያደረጉ ነው የነበረው፣ በሰላማዊ መንገድ ሲታገሉ ቆይተዋል። ይሄንን የሰላም መንገድ፣ ይሄንን የፍቅር መንገድ፣ ይሄን የእርቅ መንገድ ተባብረው መግፋት አለባቸው። በውጭ የሚገኙ ኃይሎችም ይሄንን የሰላም የፍቅር መንገድ መከተል ያለባቸው ይመስለኛል። እኔ በሰላምና በፍቅር በእርቅ ላይ ከብዙ ጊዜ የህይወት ተሞክሮ በኋላ ያለኝ አቋም ጽኑ ሆኗል። ጦርነት አይበጀንም። እርስ በእርስ መጋደል ነው መጨረሻው። ከጦርነት ይልቅ ሰላም፣ ፍቅር፣ እርቅ ያለበት መንገድ መከተል አለባቸው። ማንም ኃይል ቢሆን፣ ማንኛውም የፖለቲካ ኃይል ቢሆን። ነገር ግን መንግስት ለዚህ ዝግጁ ቢሆን ነገሩ በተፋጠነ መንገድ፣ በቀለለ መንገድ ሊደረግ ይችላል። ሰላምም ሊመጣ ይችላል። እንደገና ይህንን መድገም እፈልጋለሁ። ይሄንን ቢያደርግ ኢህአዴግ እና መንግስት፣ አሁን ያሉት መሪዎች በዚህ መንገድ ልባቸውን ቢቀይሩ ለራሳቸውም ሰላም ነው፣ ለራሳቸውም መልካም ይሆንላቸዋል። በተለይ ደግሞ ለሀገሪቱ ለሕዝቡ መልካም ይሆናል። እግዚአብሔርም ቢሆን የሚፈልገው ይሄንን ነው። ልበሰፊነትን ነው፣ ሰላምን፣ እርቅን፣ ፍቅርን ነው። እስካሁን በመጡበት መንገድ መቀጠል ከሆነ ግን እግዚአብሔር እንዳልኩት የጽድቅና የፍትህ አምላክ ነው። ጽድቅና ፍትህ ሲጓደል እሱም ቢሆን ሰይፉን ያነሳል። መጨረሻው ደግሞ ለነሱ ለራሳቸውም መጥፎ ይሆናል። በዚህ አጋጣሚ ደግሞ አንድ ሌላ ልዩ መልእክት አለኝ። ልዩ መልእክቴ እግዚአብሔርን እናምናለን፣ ኢየሱስን እንከተላለን፣ መጽሐፍ ቅዱስን እናውቃለን፣ የእግዚአብሔርን ቃል እናጠናለን፣ በየዕለቱም እንጸልያለን የሚሉት የኢህአዴግ ምክር ቤት ውስጥ ያሉትን ሰዎች ነው። ይሄ ጊዜ ነው የፈተናችሁ ጊዜ። እግዚአብሔርን እናምናለን፣ ኢየሱስ ክርስቶስን እንከተላለን፣ የእግዚአብሔርን ቃል እናውቃለን፣ ቤተ ክርስቲያን እንሄዳለን፣ እንጸልያለን ማለት የልማድ ጉዳይ ብቻ መሆን የለበትም፣ ወይም ደግሞ የአልኩባይነት ጉዳይ መሆን የለበትም። የተግባር ጉዳይ ነው። እግዚአብሔር መንግስት ስልጣንን ሲሰጥ እኮ ሕዝብን ጠብቁ፣ በፍትህና በጽድቅ አስተዳድሩ ብሎ ነው የሚሰጠው።
እኔ መሆን አለበት የምለው ይሄን ነው። ጊዜው መሽቷል። ነገር ግን ደግሞ ተስፋ የሚያስቆርጥ ደረጃ ላይ አይደለም ያለው።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ፣ ስለ ቃለ ምልልሱ እናመሰግናለን።
በጣም አመሰግናለሁ። እኔም ወንድሜ ካሳሁን፣ እግዚአብሔር ይባርክህ፣ ስራህንም እግዚአብሔር ያሳድገው ያስፋው።
SBS SBS
SBS SBS SBS
SBS Radio.